የሚል ጸሎት አለ። ክቡር ጠቅላይ ሚኒስትራችንንም እግዚአብሔር በመውጫህም በመግቢያህም ላይ ይጠብቅህ። እሱ መሪ፣ እሱ አስተማሪ ይሁንህ። አሁን እነዚህ አርቲስቶቹ እውነት ያሸንፋል እያሉ የዘመሩትን ወንጌላዊው ዮሐንስም ድሜጥሮስ ለተባለ ሰው በሦስተኛው መልእክቱ በዮሐንስ መልእክታት ውስጥ ሲጽፍ ለድሜጥሮስ እውነት ትመሰክርለታለች፣ ሁሉም ይመሰክሩለታል፣ እኛም እንመሰክርለታለን የሚል ቃል አለ። የኢትዮጵያ ሕዝቦች፣ የመዳን ቀናችሁ አሁን ነው። ከዚህ የበለጠ ጊዜ አታገኙም። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለሕዝቦቿ፣ ለሀገራችን፣ ለሕዝቦቿ በእውነት፣ በሰላም፣ በፍቅር እንዲመሩ እግዚአብሔር የመረጣቸው ናቸው። ይህን መሪ እግዚአብሔር አምላክ የእሾሁን መንገድ ጠርጎ፣ እሾሁን አስወግዶ፣ የእሾህ አጥር የሚያጥሩትን ሁሉ ልብ ሰጥቶ እሳቸውን በመልካም መንገድ ላይ እንዲመራልን አምላካችንን እንለምነዋለን። አሁንም አምላካችን ሆይ፣ ለእኒህ ታላቅ መሪ አንተ ኃይል ሁነህ ምራልን። ወንጌላዊው ዮሐንስ እውነት ትመሰክርለታለች፣ እኛም እንመሰክርለታለን እንዳለው ሁሉ አሁንም ከጎናቸው ሁነን ሁላችን አንድ ሁነን ደግፈን ከእሳቸው ጋር ሁነን ሀገራችንን፣ ታሪካችንን፣ የኢትዮጵያን ሕዝቦቿን በሰላም በደስታ እንዲመሩ የልዑል እግዚአብሔር ፈቃድ ይሁንልን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል መልአክ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ
ደስ ይበልሽ፣ ልዑል
እግዚአብሔር ከአንቺ ጋር ነውና
ከተወደደው ልጅሽ
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን አሜን።
ለምኝልን